ሰላም ሰላም፣ ውድና የተወደዳችሁ የህይወት ቤተሰቦች እንዲሁም የስንቄ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። አብራችሁኝ ያለሁትኝ ሩሃማ and ሀይሚ and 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 ይቀጥላል ማለት ነው። እና እንዴት ናችሁ? ሰላም ናችሁ? የምታቆኝ ሩሃማ ነኝ፣ የማታቆኝም ሩሃማ ነኝ ማለት ነው። ሰምታችኋል። እና ዛሬ በህይወት ቤት እንዲሁም በስንቄ ቤት የተለያዩ ጥያቄዎች ተጠይቀን ዛሬ መተናል ማለት ነው። አብረናችሁ ጆራችሁን መስዋዕት አድርጋችሁ ትከታተሉን ዘንድ በትህትና እንጠይቃለን። እህት ህይወት በቤትሽ እንግዳ አድርገሽ ስለጋበዝሽኝ ከልብ አድርጌ አመሰግናለሁ። እንግዲህ እንዳልኳቸው የተለያዩ ጥያቄዎች ተጠይቄ ይዤ መጥቻለሁ። የመጀመሪያ ጥያቄ ምን ይላል መሰላችሁ? በፍቅር ጓደኝነት ውስጥ አስፈላጊ ነገሮች ይላል ማለት ነው። በፍቅር አስፈላጊ ነገሮች የምንላቸው በፍቅር ስንኖር መተሳሰብ፣ እንዲሁም አንቺ ለእኔ እኔ ለአንቺ የሚል ነገር ሳይሆን በአንድ ጓንት ተሳስሮ እንትን ፍቅርን ሊመሰረት ይችላል ማለት ነው። ስለዚህ በህይወታችን ስንኖር በፍቅር ላይ እከሌ እሱን ትንታላለ እኔ አልልም። መጀመሪያ ከሌላ ሰው ነው የምንጠብቀው፣ ነገር ግን ከኛ አናደርግም። መጀመሪያ ከራሳችን መጠበቅ ይኖርብናል። ከሌላ ሰው የምንጠብቃቸው ነገሮች እኛም ማድረግ ይኖርብናል። በፍቅር ጓደኝነት ስንኖር ተቻችሎ መኖር አለበት ማለት ነው። ስለዚህ በፍቅር ጉዳይ እሱ ካላደረገ አላደረገም፣ እሱ ካልደወለ አልደውልም፣ ህይወትን ሲመራ እንደዛ አይደለም። በአብሶ ተራርቆ ሲሆኑ እሱ ተተቀየመ እኛ ይቅርታ ብለን፣ እሷ ከተቀየመች ደግሞ እሱ ደግሞ ይቅርታ ብሎ የተለያዩ ነገሮችን እንትን ለማለት ተሳስበ መሆን አለበት ማለት ነው። የመጀመሪያው ጥያቄ እንደዛ ይላል። በትዳር ውስጥ ማድረግ የሌለብን ነገሮች ምን ምን ናቸው? በትዳር ውስጥ በልጅ ፊት አለመጨቃጨቅ፣ እንዲሁም በቤተሰብ ፊት አለመጨቃጨቅ። ሌላኛው ደግሞ በትዳር ላይ ስንሆን ቅናት፣ ሚስትየዋ እንደዚህ ስለብስስ ባልቢው ደግሞ ወጣ ወጣ ሲል የት ነው የምትሄደው? ሴቷ ደግሞ አሪፍ አሪፍ ነገር ከለበሰች የት ልትሄጅ ነው? ከኔ ሌላ የሚያይሽ ሰው የለም። ጭቅጭቅ፣ ቅናት መንፈስ በጣም ቤትን ያፈርሳል። በትዳር ውስጥ ያ ነገር መሆን የሌለበት ብዬ ነው የማስበው። ስለዚህ በትዳር ውስጥ ጭቅጭቅና እንዲሁም ልጆች ከመጡ በልጆች ፊት አለመጨቃጨቅ ጥሩ ነው ነው የምለው። ምክንያቱም በልጆች ልጆች እንዴት እንደሚያደርጉ ማወቅ ይኖርብናል። እንዲሁም ደግሞ ቤተሰብ እነኚህ እኮ ከመባል ቤተሰብ ፊት አለመጨቃጨቅ ማለት ነው። ስለዚህ እኔ እንደዛ ነው የምለው ማለት ነው። አለመናናቅ፣ በትዳር ስትሆኑ አለመናናቅ፣ መናናቅ ካለ ትዳርም ይፈርሳል ብዬ ነው የማስበው። እና ሌላኛው ጥያቄ ምን ይላል? ለሰው ልጅ ጥንካሬ የሚሆኑ ምክሮች ማጣት ማግኘት ሁሉም የሚያስተምር ምክር ይላል። ለሰው ልጅ ጥንካሬ የሚሆን ማጣትና ማግኘት፣ ማጣትም አስተምሮን ያልፋል፣ ማግኘትም ደግሞ ተምረንበት አልፈን ነው እዛ ማግኘት ላይ እየደረስ ነው። ስለዚህ ስናጣም ማመስገን ይኖርብናል፣ ስናገኝም ደግሞ ማመስገን ይኖርብናል። ባገኘን ጊዜ ብቻ ከሆነ አምላካችንን ትዝ የምንለው የምናመሰግነው በጣም ችግር ነው። ስለዚህ ስናጣም ስናገኝም አምላካችን ማመስገን ይኖርብናል። እኛ አብዛኛ ጊዜ ባጣን ጊዜ አምላካችንን የምናማርረው፣ ባገኘን ጊዜ ደግሞ አምላካችን እንረሳለን። ስለዚህ የፈጠረን አምላክ መርሳት አይኖርብንም። ስናገኝም ስናጣም በሁለቱም ጎን ፈጣሪያችን ከጎናችን እንደሆነ አሁን በማወራበት ሰዓት ፈጣሪ ከጎኔ ነው፣ መላእክት ከጎኔ ናቸው። ለእኔ ግን ብቻዬን እንደሆንኩ ነው የሚታየኝ። ግን እኔ የማላየው አምላክ አለ። ስለዚህ በስራችንንም በማግኘታችን በማጣታችን ተመስገን ማለት ይኖርብናል። ስለዚህ ማግኘትና ማጣት ጎን ለጎን ናቸው። አንድ ሰው ስላገኘ የሚያጣ አይመስለውም፣ ስላጣ ደግሞ የሚያገኝ አይመስለውም። ስለዚህ ያ ነገር ደግሞ ልክ እንዳልሆነን ስህተት እንደሆነን ማሰብ መገንዘብ አለብን። ስለዚህ ማጣትና ማግኘት ጎን ለጎን ናቸው። እነኛን ደግሞ ማስተካከል ይኖርብናል።
ማግኘት እንዳለ ማጣት አለ፣ ማጣት እንዳለ ማግኘት እንዳለ ያንን በአእምሯችን focus ማድረግ ይኖርብናል። ሌላኛው ደግሞ አንድ ሰው ከጭንቀት ራሱን ማራቅ ይችላል። መፍትሄ ስጪ። ለጭንቀት የሚያጋልጠውስ ምክንያቶች እና መፍትሄ ምክር ይላል ማለት ነው። አንድ ሰው ከጭንቀት ራሱን ማራቅ የሚችልበት ምክንያት እንዴት ነው? አንድ በመንፈሳዊ ሕይወቱ ጠንካራ ሲሆን ነው መጥፎ ነገር ሊተው የሚችለው፣ እንደማይፈቀድ ማወቅም የሚችለው በመንፈሳዊ ነገር ሲጎለብት ነው። ስለዚህ እንዲሁም ደግሞ ከአቅራቢያው ያሉ ጓደኞች ይወስናቸዋል ማለት ነው። ጭንቀትን ሊያርቅልን የሚችለው አንድ መጽሐፍ ቅዱስ ማንበብ፣ አንድ መንፈሳዊ ነገር በመስማት፣ ሌላኛው ደግሞ የሚያስደስተንን ነገር በማድረግ። ስለዚህ በህይወታችን ለእኛ ደስ የሚሉትን ነገሮች፣ ለእኛ ጥሩ ነው ብለን የምናስበውን ነገሮች ብናደርግ ያን ነገር ደስተኛ ሊያደርገን ይችላል ማለት ነው። ጭንቀትም ሊወገድ አንዳንዴ ነገሮች ስላልሆነልን ሁላ እንጨነቅና በጭንቀት የሚስተካከል ይመስለናል። ነገር ግን ያ ነገር በጭንቀት የሚስተካከል አይደለም። ስለዚህ ቢሆንም ባይሆንም ነገሮችን አስበን አገናዝበን ይስተካከላል ብለን ማሰብ አለብን። አሁን ቅድም እንዳልኳችሁ በህይወታችን የሚገኝም የሚጠፋም የሚለማም አለ። ያን ለምን ሆነብን ብለን አብዛኛው የምንበሳጭ የምንጨነቅ ሰዎች አለን። ስለዚህ እግዚአብሔር የወደደ የፈቀደውን አደረገ። ለእኛ ስላልወደድ ለእኛ አይሆንምና፣ ስለዚህ እግዚአብሔር አምላክ ደግሞ ለእኛ አይሰጠንም ለእኛ የማይሆንን ነገር። ስለዚህ ማሰብ ይኖርብናል ማለት ነው። ጭንቀት የሚመጣው አንዳንዴ በማሰብ ነው። የሆነን ነገር ደጋግመን ስናስብ፣ እንዲሁም ብቸኝነት ደግሞ ሲበዛ ያን ነገር በጣም እናስባለን፣ በጣም እንጨነቃለን። ስለዚህ ያን ነገር ባንጨነቅ ብዬ ነው የማስበው። ስለዚህ አብዛኛ ጊዜ ብዙ የሚያስጨንቁን ነገሮች ምንድን ነው? በጭንቅላታችን ሁሌ የምናስባቸው ነገር ወደ ጭንቀት ነው የሚለወጠው። ስለዚህ ወደ ጭንቀት እንዳይለወጥ ምንድን ነው ማድረግ ያለብን? ከአምላካችን መቅረብ ነው። ከአምላካችን ስንርቅ በጣም ነው ጭንቀት ነው የሚለቅብን። ስለዚህ ከአምላካችን ባንርቅ ነው የምለው። ሌላኛው ደግሞ ጥያቄያችን እየጨረስን ነው፣ አጭር ነው። ከድሮ ህይወት ትዝታ በማንሳት ወይም ለሚጎዱ ሰዎች ምክር ይላል። ከድሮ ህይወት፣ የድሮ ህይወት ያለፈ ነው፣ ድሮ ሆኖ አልፏል። የአሁን ህይወታችን ነው ማሰብ ይኖርብን። ድሮ ፍቅረኛ ቢኖረን፣ ድሮ ድህነት ቢኖር፣ ድሮ አቅም ማነስ ቢኖር፣ ድሮ ደግሞ የደሰሰ ቤት ቢኖረን፣ ድሮ በቃ የተለያዩ ነገር ቢሆን ድሮ ድሮ ሆኖ ቀርቷል። አሁን ነው መኖር ያለብን። ስለዚህ የአሁናችን ህይወት ለመኖር የድሮን ነገር። ቤተሰብ ስልክ ተደውሎብኝ ተቋርጦ ነበረ። ቤተሰብ በጣም ይቅርታ። እንግዲህ የደረስነው ከድሮ ህይወት ትዝታ በማንሳት ወይም ለሚጎዱ ሰዎች ምክር። የድሮ ትዝታችን እንግዲህ የድሮ ትዝታ ትዝታ ሆኖ ነው የሚያልፈው። ምክንያቱም የአሁን ህይወታችንን በጣም የሚበጠብጥብን የበፊት ህይወታችንን እያስታወስን፣ ስለዚህ የአሁን ህይወታችንን ሊበጠብጥ ስለሚችል የበፊት ህይወታችንን ማስታወስ የለብንም። ስለዚህ አብዛኛው ጊዜ የበፊት ህይወታችንን እያሰብን ነው የአሁን ህይወታችንን የምናጨልመው። የበፊት በፊት ሆኖ አልፏል። ለምሳሌ bye bye።